ተማሪዎች እንደምን ከረማችሁ? ባለፉት ሳምንታት የፊደል ቤቶችን መማር ጀምረናል። የፊደል ቤቶችን ግዕዝ ቤት አይተናል፣ የካዕብ ቤት አይተናል፣ የሳልስ ቤት አይተናል፣ የራብዕ ቤት አይተናል፣ የራብዕዋን ቤት አይተናል። ዛሬ ደግሞ የሐምስ ቤትን እናያለን። የሐምስ ቤት ወይም የአምስተኛው ረድፍ ወይም fifth vocal orders የምንላቸው ፊደሎች እኚህ ናቸው። የእያንዳንዳቸውን ድምፅ እንመልከት። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ኬ፣ ቤ፣ ቬ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ ናቸው። እነኚህ የአምስተኛው ረድፍ ወይም fifth vocal orders የምንላቸው ሐምስ ፊደላት አፈጣጠራቸውን እንመልከት። የሚፈጠሩት በዬ በሚባለው vowel ወይም አናባቢ ወይም አናጋሪ ፊደል ነው። ስለዚህ ዬ የሐምስ ቤት አናጋሪ ፊደል ወይም vowel ነው። ድምፁ ለማውጣት የግዴታ አፋችንን ትንሽ ከንፈራችንን ወደ ጎን ማላቀቅ ይጠይቃል። ወደ ጎን ማላቀቅ ይጠይቃል። እንደዚህ ለምሳሌ እንደ ራብዕ ፊደሎች አፍን ከፍቶ የሐምስን ፊደል ወይም እነ ዬ እነ ቤን ማለት ከባድ ነው፣ አይቻልም። በእጅ ሲጻፍ ወይም ደግሞ በመጻፊያ ገበታ keyboard ላይ ሲጻፍ IE ን ይወስዳል። Consonant ውስጥ እንመጣበታለን። ስለዚህ ዬ የሐምስ ቤት አናባቢ ወይም vowel ነው። አናጋሪ ፊደሉ ዬ ነው። ለምሳሌ ሙሴ ለማለት መውሰዬ ሙሴ እንዲህ ነው የምንጽፈው ማለት ነው። ሌላ ለዬ ለአ ሌላ፣ ፏፏቴ ራብዕዋን ስለተማራችሁ ማለት ነው። Type ም ስናደርግ ለምሳሌ ሙሴ ብለን ለመጻፍ ስንፈልግ MU ከዚያም SIE ብለን ስንጽፍ ሙሴን እንጽፋለን። ይሄ ብዙ ጊዜ በ keyboard ላይ በምንጽፍበት ጊዜ የሚመጣልን ነው። ሌላም ልክ እንደዚሁ ፏፏቴንም እንደዚሁ። የሐምስ ቤት መርህ ሶስት ናቸው። የሐምስ ቤት መርህ የሐምስ ፊደልን ለመስራት ሶስት የፊደል ቤቶች እንጠቀማለን። በአብዛኛው ወደ 26 ፊደሎች ለሚሆኑት የግዕዝ ቤቶችን እንጠቀማለን። የካዕብ ቤቶችን ተጠቅመን ደግሞ የምንሰራው ሁለት ፊደሎች አሉ። የራብዕ ቤቱን ደግሞ በመጠቀም የምንሰራቸው 10 ፊደላት አሉ። እነኝህን ፊደላት እስቲ እንመልከታቸው። የግዕዝ ቤቱን በመጠቀም 26 ፊደሎች ናቸው። የግዕዝ ቤቱን በመጠቀም የራብዕ ቤቱን በመጠቀም እዚህ እንደምታዩት ስድስት ፊደሎች አሉ። የካዕብ ቤቱን የሚጠቀሙ ደግሞ ሁለት ፊደላቶች አሉ። ዋናው የሐምስ ቤት አሰራር ቀለበት ነው። ቀለበት ይደረግላቸዋል። የት እንመጣበታለን? ወይ ግዕዝ ፊደል ላይ እንደ መጀመሪያው መርህ፣ ካዕብ ፊደል ላይ እንደ ሶስተኛው መርህ፣ የራብዕ ፊደላቸው ላይ እንደ ሁለተኛው መርህ ሊቀመጥላቸው ይችላል። ለምሳሌ የመጀመሪያውን እንመልከት። ባለ ሁለት ወይም ይሄ ለ ቢሆን ቀለበቱ የመጨረሻ እግራቸው ላይ ነው የሚደረገው። ሁሌ የመጨረሻ እግራቸው ላይ ሰ የመጨረሻ እግሩ እዚህ ጋር ነው። ቀለበቱ ይደረግለታል፣ ሴ ይመጣል። ጠ የመጨረሻ እግሩ ይሄ ነው። የመጨረሻ እግሩ ላይ ቀለበት ሲደረግለት ጤ ይመጣል። ጰ የመጨረሻ እግሩ ላይ ጴ።
በግዕዝ ፊደላቸው ላይ እነኝህን ተመልከቱ። ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ። ባለ ሶስት ፊደል ሆነው ደግሞ የግዕዝ ፊደላቸው ላይ የሚደረግላቸው ሁለት ፊደላት ብቻ ናቸው። ሄና ጤ፣ ሐመሩ ሐ ሄ። የግዕዝ ፊደላቸው ላይ የሚደረግ ባለ አንድ እግር ፊደሎችን ደግሞ እንመልከት። ቀ የመጨረሻ ራሱ አንድ ነው እግሩ። ስለዚህ ቄ፣ ተ፣ ቴ፣ ረ፣ ሬ፣ ፈ ከረ የሚወለድ ነው ፌ። ስለዚህ ባለ አንድ እግር ሆነው እዛው አንድ እግራቸው ላይ መሬት የቆሙበት ላይ ቀለበት የሚደረግላቸው 10 ፊደሎች አሉ። እነኚህ ናቸው 10ሩ ፊደሎች። ሁለተኛውን መርህ ደግሞ እንመልከት። ራብዕ ፊደላቸው ላይ የሚደረግላቸው ቀለበት የመጀመሪያ ያየነው ግዕዝ ላይ የሚደረግ፣ ራብዕ ላይ የሚደረግላቸው ደግሞ ለምሳሌ እንመልከት። ሐመሩ ሐ ሀሌታው ሀ ራብዑ ይሄ ነው። ስለዚህ ቀለበቱ ራብዑ እግር ላይ ነው የሚደረገው። ሄ። መ ማ ራብዑ ይሄ ነው። ራብዑ ላይ ቀለበት። ሰ ንጉሱ ሰ፣ ሳ ንጉሱ ሰ፣ ሳ ራብዕ፣ ወ ዋ ዌ እዛው እግሩ ላይ፣ አ አይኑ አ፣ ኤ መጨረሻው እግር ላይ ኤ። በራብዕ ፊደላቸው ላይ የሚደረግላቸው ስድስት ፊደሎች ናቸው። እዚህ ጋር እንዳየናቸው ሄ፣ ሜ፣ ሴ ንጉሱ ሰ ማለት ነው። ዌ፣ ኤ እና ፀሐዩ ጸ ጼ፣ የፀሐዩ ጸ ሐምስ ፊደል። በካዕብ ፊደላቸው ላይ የሚደረግላቸው የሶስተኛው ሕግ ለሁለት ፊደሎች ብቻ ነው የሚሰራው፣ ለየ እና ለጨ። ስለዚህ ጬና የን ለመጻፍ መጀመሪያ ዩ የካዕብ ፊደል እንፈጥራለን። በዩ ላይ ቀለበቱ የሚታሰረው በዩ ቅጥያው ላይ ነው፣ በካዕቡ ላይ ነው። ጨም ልክ እንደዚሁ ጨ በካዕቡ ላይ ቅጥያውን ስናደርግለት ጬ ይመጣል ማለት ነው። ስለዚህ የሐምስ ፊደሎች እነኚህ ናቸው። የ እና ጬ ሶስተኛውን ሕግ የሚከተሉት ናቸው። እስቲ አንድ ጊዜ እንመልከታቸው። በግዕዝ ፊደላቸው ላይ የሚደረግላቸው ባለ አንድ እግር ፊደላት እነኚህ ናቸው፣ 10። ባለ ሁለት እግር ፊደሎች ደግሞ እነኚህ ናቸው። ባለ ሶስት እግር ፊደሎች ሁለቱ ብቻ ናቸው። በካዕብ ላይ የሚቀጠልላቸው ያልነው የና ጬ። ስድስቱ ፊደሎች ደግሞ በራብዕ ፊደላቸው ላይ ቀለበት የሚደረግላቸው ደግሞ ሄ፣ ሜ፣ ሴ፣ ዌ፣ ኤ እና ጼ ናቸው። አንድ ላይ እንበላቸውና እንጨርስ። እስቲ እናንተ በሉ። ሄ፣ አብራችሁ ይበሉ። ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቬ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ ናቸው።